ይህንን ሙድ ልትይዙብኝ ካልሆነ በስተቀር I don't know፣ ብነግራችሁ አታምኑኝም። እኔ በእድሜ አፍሬ አላውቅም honestly። በመግባት ትምህርት ቤት መግባት በነበረብኝ ሰዓት ገብቻለሁኝ። ተምሬ ጨርሻለሁኝ፣ አግብቻለሁኝ፣ ወልጃለሁኝ። So አመናችሁም አላመናችሁም አሁን ሰኔ 23 ላይ 27 ዓመቴን ይዣለሁኝ። Which is ደስ ነው የሚለኝ። በጣም ደስ ብሎኝ ነው የምኖር ያለሁት። ተመስገን ለሚሰጠኝ ለእያንዳንዷ ደቂቃና ቀኖች እግዚአብሔር የተመሰገነ ይሁን።
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share አድርጉ። Like ግን እያደረጋችሁ አይደለም፣ like አድርጉ።
አልወድሽም እንጂ፣ አልወድሽም እንጂ እኔ ከወደድኩሽ ያዩሽም አይኖሩ ይቅርና የነኩሽ። አልወድሽም እንጂ ከወደድኩሽማ አደባባይ ቆሜ ከመሃል ከተማ በእጅጉ በሚልቅ ከወፎቹ ዜማ አዜምልሽ ነበር ሕዝብ ሁሉ እንዲሰማ። ያው እንደነገርኩሽ አልወድሽም እንጂ እኔ ከወደድኩሽ ፀሐይ ትቆማለች፣ ጨረቃም አትወጣም፣ ነፋሱም ጸጥ ይላል፣ ብርዱም አይበረታም፣ ወንዞችም አይፈሱም ቆመው ይሰማሉ የፍቅራቸው ነገር እጹብ ነው እያሉ። ከፍቅራችን በላይ እጅግ የሚገርመው እኛ ስንጎዳ ሕዝቡን ነው የሚያመው። አልወድሽም እንጂ፣ አልወድሽም እንጂ እኔ ከወደድኩሽ ያው እንደነገርኩሽ ዓመት አንድ ቀን ነው በፊትሽ በፊቴ፣ ምድርም አንድ እርምጃ ላንቺና እኔ ኮቴ። እኔማ ስወድሽ ሰማይ ትጠባለች በፍቅራችን ደስታ፣ እኛ ከፈለግን ቀን ይሆናል ማታ። እምልልሻለሁ አልወድሽም እንጂ ከወደድኩሽ ብዬ ደስ አሰኝሻለሁ ሰጎንን ቀድሜ አንበሳን ታግዬ። እኔ ከወደድኩሽ እየተራመድን ንፋስ እንቀድማለን፣ እየተናገርን አለት እንሰብራለን፣ ከደመና መሃል ደመና እንፈጥራለን። አትጠራጠሪ፣ አልወድሽም እንጂ እኔ የወደድኩሽ ዕለት ብረትና እሳት ነን አንቺና እኔ ማለት፣ እሳትና ብረት፣ ግጥምና ዜማ፣ ንጉስና ንግስት፣ እግርና ጫማ አንድ መሆን ታውቂያለሽ? አንድ መልክ፣ አንድ ቀለም። እኔ አንቺን ስወድሽ የሚመስለን የለም። ግን እኔ ከማልኩልሽ በሚበልጥ መሐላ ከምድራዊ ፍቅር ባይደለ በሌላ አለት በሆነ ልብ በማይጎድል ተስፋ በማይናድ ጽናት ቅጽበት በማይጠፋ በውበትሽ ሰክረው ቀኔ እየዘረፉ በነበልባል ፍቅርሽ ነደው እየጠፉ የሚወዱሽ አሉ እኔ ከወደድኩሽ። ታዲያ እነዚህ ሰዎች ምንድን ይሆናሉ? ግን እኔ አንቺ አልወድሽም፣ እወድሻለሁ።
ሙስሊሞች አብዛኞቹ ሴቶችም ሲናገሩ ከሰማሁት የእሱ ብር የኔ ብር ነው፣ የኔ ብር የኔ ብር ነው። ይሄ ከራሳቸው የፌሚኒስት ምናምን ነገር ሳይሆን በእምነታቸው በእስልምና የተሰጣቸው ህግጋት ነው ለሴቶች ማለት ነው። እና ይሄ ምንድን ነው የሚያደርገው? ወንድ ልጅ ለሚስቱ እና ለቤተሰቡ provide ማድረግ ካልቻለ ሄዳ ከሱ ሀብት የመውሰድ ሙሉ መብት ተሰጥቷቸዋል። እና በእምነት በእነሱ በኩል በእምነት አለ። እና ከዚህ ተለምዶ አንጻር ምን ትላለህ? መልካም ነው።
Of course በደንብ መልካም ነው። እኔ አሁን የአንቺ ገንዘብ የአንቺ ቢሆን I don't care፣ ምንም አይመስለኝም። የእኔ ገንዘብ ደግሞ የአንቺ ገዛ ነው። ያው ጥሩ ነው የተባለበት ምክንያት ስላለን ብዙ ጊዜ ወንድ ጋር ችግር ስላለ ከገንዘብ አንጻር እንደዛ ነው የሚመስለኝ እና
በፈቃደኝነት ሆኖ ግን መስጠት ትችላለች።
ትችላለች። አዎ።
ግን by force እሷን ገንዘቧን መንጠቅ አይችልም።
ለምንድን ነው እንደዛ የሆነበት ምክንያት? ብዙ ጊዜ ወንዶች abusive nature አላቸው፣ abuse ያደርጋሉ። Commonly እንደዚ አይነት ነገሮች ይከሰታሉ። እንደገና ደግሞ የሴቶቹንም የሚያመጡትን ገንዘብ ይውሰዱ ቢባል ይጎዷቸዋል። ሴቶች ብዙ ጊዜ ተጎጂ ናቸው እና ከእሱ አንጻርም ይመስለኛል እና ጥሩ ነው። Personally support አድርጋለሁ።
ካለህ ጊዜ ላይ ቆጥበህ የእኛን ጥሪ አክብረህ ደግሞ ጥሩ ነገር ለመወያየት እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ ዛሬ የምናወራው ማህበረሰባችን ውስጥ መልካም ወንድ ወይም ጥሩ quality ያለው ወንድ፣ እንደዚህ አይነት ትውልድ እንዴት መፍጠር እንችላለን የሚሉትን ነገሮች እና መልካም ወንድ ማለት ምንድን ነው ከሚለው እስቲ እንጀምር።
እኔ ከአንቺ ከጀመርሽበት ወደኋላ ትንሽ ልመለስ።
እሺ።
መልካም ወንድ ወይም በማህበረሰባችን ውስጥ መልካም ወንድ መፈጠር መኖር አስፈላጊነቱን እንደ መነሻ ሀሳብ አንስተሻል። ያ መነሻ የሆነው ዛሬ እያየነው ያለ ክፍተት ስላለ ነው። እንደ ማህበረሰብ እያጣናቸው ያሉ ሞዴል እየጠፋ መምጣት፣ ለማህበረሰቡ ሚና ያላቸው ሰዎች ጎልቶ መውጣት አለመቻል እና ወይም ማነስ አስፈልጎቶች ሲኖሩ ሁልጊዜ ስለዛ ነገር ጥሪ ይደረጋል። ይህን ነገር እንዴት ወደ ቦታውን መልሰው ወይም ደግሞ የተሻለ እናድርገው ተብሎ ይታሰባል። እኔ በማህበረሰብ ውስጥ መልካም ወንዶች የሚለው መልካም እንደ ሰው ሰውነት የምንጋራ የጋራ ማንነት አለ። ወንዱም ሴቱ ሁሉም ለሰው ልጆች መቼም በዚች ምድር ላይ ስንፈጠር አማኝ እንደሆነ ማህበረሰብ በምድር ላይ መተን የሆነ መልካም ነገር ለመጨመር የተፈጠርን ፍጡሮች ነን። እኔ ሁልጊዜ እንደ ህይወት የመርህ አድርጌ የሚይዘው አንድ ትልቅ ምሁር የሚናገሩት አባባል አለ። በምድር ላይ መተህ መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሰው ልጆች ሲፈጠሩ ሊጨምሩ ነው፣ መልካም ነገርን ሊያበረክቱ ነው። በምድር ውስጥ ውክልና ይዘው ነው ከፈጣሪ የመጡት። የታዘዙትም ደግሞ መልካምን ነገር ለማስፋት፣ መጥፎን ነገር ለመቀነስና ለማጥፋት ነው። መልካምነት በሁሉ እንተናዊ መገለጫ ለሰዎች ሁልጊዜ ሲያስቡት እከሌ ወይም እከሊት ተብሎ መታሰብ የሚችሉ እነሱ ቢኖሩ እኮ እዚህ ቦታ ላይ ሁሉም መልካም ነገር ላይ ሰዎች እንዲታሰቡ ሳንፈልጋቸው እንድናስባቸው። ለዚህም አይደለም ኑሮ ሞተው ይፈለጋሉ። እነ እከሌ እኮ ቢኖሩ ኖሮ ይባላል። ማንኛውም መልካም ነገር መገለጫ ምሳሌ መሆን የሚችሉ ሰዎች፣ ሰዎች በሚጎድላቸው በሚያስፈልጋቸው ነገሮች ሁሉ የሚገኙ፣ ጥሩነት ሲታሰብ መልካምነት ሲታሰብ አእምሯችን ላይ የሚመጡ እንድናፍቃቸው እንድናስባቸው የሚያደርጉ ሰዎች እነዛ ሰዎች ናቸው መልካም ሰዎች ብዬ አስባለሁ።
ወንድ ልጅ ሲያድግ ከአባቱ ጋር ያለው ግንኙነት ወይም relationship ወይ ከአባቱ ጋር ያለው ቅርበትና ርቀት ያ ወንድ ልጅ መልካም ወንድ እንዲሆን በምን መልኩ ይረዳዋል? ወይስ ምን አይነት ግንኙነት ቢሆን ነው በአባትና በልጅ በወንድ ልጅ መካከል ያለው ግንኙነት ወንድ ልጅ ላይ በደንብ ተንጸባርቆ ወደ መልካም ወንድነት ወደ መልካም ጎረምሳነት የሚያመጣው?
ልጆች ከማንም በላይ የወላጆች ቅርበት፣ ክትትል፣ እንክብካቤና መልካም አስተዳደግ ለእነሱ ሊሰጧቸው የሚችሏቸው። ያው በዕለት ከዕለት ህይወታችን ውስጥ ልጆቻችንን ስናስባቸው እንግዲህ ልጆችን ማብላት፣ ማጠጣት፣ ማስተማር፣ ማልበስ ያለፈ ነገር እንደ ህይወት በዚች ምድር ላይ ሲኖሩ ሊኖራቸው የምንፈልገው ስብዕና በምድር ላይ እንዲሁ ሊጨምሩት ሊያበረክቱት የሚችለው ማንነት እንዲኖራቸው የምንሰጣቸው የሚወርሱት ነገር እንዲኖር ማድረግ ያለብን የቅርብ ግንኙነቶች ይኖራሉ ብዬ አስባለሁም አምናለሁ። በእስልምና አስተምህሮት ውስጥ ተርቢያ የሚባል አለ። የልጆች መልካም አስተዳደግ እና ልጆችን መልካም ለማድረግ ሲታሰብ ገና ከትዳር ግንኙነት ጀምሮ የሚመጣ ነገር ይመጣል። ምን አይነት ባል ትመርጣለች ሴቷ ለልጆቹ አባት የሚሆን፣ ምን አይነት እናት ይመርጣል ለልጆቹ እናት የምትሆን። ከዛ ነው አረቦች የሚሉት አባባል አላቸው። ሁልጊዜ إذا طابت العيون عظمت الأنهار ይላሉ። ምንጭ ሲያምር ወንዙ ያምራል ይላሉ። የምንጩ መስተካከል የእሱ ማማር ለወንዙ ለሚመግበው ነገር ማማር ትልቅ ማሳያ ነው የሚሆነው። በህይወታቸው ውስጥ ሚና ኑሯቸው ዋጋ እንዳላቸው እንዲያስቡ አድርገን እነሱን ክብር ቦታ ሰጥተናቸው የምንሰጣቸውን ማወቅ የሚገባቸው ማወቅ ባለባቸው ጊዜ እንዲያውቁ፣ እኛ ማንነትና የኖርንበትን መልካምነት ለእነሱ፣ እነሱ እኛን እንደሚከተሉ አምነን ከማንም በላይ ለእነሱ ቅርብ እኛ ነን። ወላጆች ናቸው ለልጆቻቸው ቅርብ። አባቶች ሞዴል ሆነው ትክክለኛ አባት ሆነው፣ አንዳንድ ጊዜ የዚህ የኛ ቋንቋው ትንሽ ጠበብ ይልብኛል። እኔ አረበኛው በጣም ሰፊ ነው እና ይሄ ሩጁላ የሚል ቃል አለ። ሩጁላ የሚለው ቃል ይሄ ወንድነት ማለት ሁለንተና የሆነ የተሟላ ስብዕናን የያዘ ወንድ ማለት ሱሪ ለብሶ ስለሄደ አይደለም ወንድ ሊባል የሚችለው፣ ወይ ደግሞ የወንድ ስም ስለያዘ አይደለም ወንድ ሊሆን የሚችለው። በማህበረሰብ ውስጥ ሊሞላው የሚችለው ክፍተት ወይም ደግሞ እንዲሁ እሱ በመኖሩ የሚያሳየው የሚጨምረው ማንነት መኖሩ የሚገለጽበት ስብዕና ያላቸው ሰዎች ናቸው። እነዛ ሰዎች በመልካም ስነ ምግባር፣ በጥሩ ባህሪ፣ በመንፈሳዊ ልዕልና ውስጥ እንዲያድጉ የወላጆቻቸው ሚና ወሳኝ ነው። እኛ የምናደርገው ነገር እነሱ ሞዴል አድርገን ይከተሉታል። ልጄ ነገ የተሻለ የከሌ ልጅ እንዲሆን እፈልጋለሁ ብዬ ሳስብ
እንዴት ይቀለኛል። በጣም ናፍቀኸኛል፣ ልገልጸው አልችልም፣ መግለጽ ያቅተኛል፣ ምላሴን ይዘኛል፣ ስላንተ ለማውራት ጉልበቱ ያንሰኛል። ያደረክልኝን ብዬ ልልዕልና ደሞ ተዋዋለው ፍቅር ይጸናና እያየኸኝ ነዋ እንዴት እንደምጽፍ መናገር ባልችለው ለሰው ባለፈልፍ ማልቀሱን ተያዝ ቢቀለኝ ብልርፍ ቤቱም አይመታልኝ እምባዬም አይደርቅም ለሰው አልናገር ስሜቴን አልገልጽም ናፍቀኸኛል ብዬ ማሳነስ አልችልም። አየህልኝ አይደል ሁሉንም ስረሳ ስላንተ ለመጻፍ ብዕሬን ሳነሳ መቼ ነው ማገኘህ ብዬ እመኛለው ወንጀሌን አስቤ ደግሞ ተዋዋለው። አንተ መሀሪ ነህ የልቤን ታውቃለህ ከአንተ ጋር አድርገኝ ምሕረትን ለግሰህ። በጣም ናፍቃችሁኛል ከቃላትም በላይ ልገልጸው ላብራራው ከምችለው በላይ። አንድ ቀን ደግሞ ሞቼ እመጣለው ነብይን አግኝቼ ስማቸዋለው ከእግራቸው ስር ሆኜ ሀዲስ እሰማለው። ታደርገዋለህ አንተን አምናሃለው ሞቼም ቢሆን ህያው ሆናለው እናንተን አግኝቼ ሁሌ እደሰታለሁ።
ለሁለታችሁም ማውራት የምፈልገው ነገር ምንድን ነው? ከዚህ በኋላ በመጀመሪያ ደረጃ ከማናችሁም ጋር መገናኘት አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትንሽ አልፈልግም። ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም። አንቺንም አንቺንም።
እኔ እኮ ሁለታችሁንም ብለህ ልትነግረኝ አይገባም። አልፈልግሽም ማለት ትችላለህ በሁለት ሰው ሳታቀልኝ። ምክንያቱም እኔ እናንተ ያለን ግንኙነት ሌላ ነው። ሲጀመር ከመሬት ተነስተህ እንዲህ የምትልበት ነገር አይደለም።
ምንም ሌላ አይደለም። በቃ ፍቅር እያየሁብሽ ያለው ነገር ደስ አይልም። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ከእሷ ጋር መሆን እፈልጋለሁ። ገባሽ? ስለዚህ ይቅርታ አድርግልኝና ላይሽ አልፈልግም። አንቺንም እሷንም ማየት አልፈልግም።
የምርህን ነው?
አዎ።
በቃ እሺ።
እንዲህ ከሚከፋሽ ማለት ነው ደርባት።
አንቺ ንግግርሽ እንዴት ነው የምታወሪው?
ቢደርብሽ
እንዴት ነው የምታወሪው?
ጭንቅላትሽ ይሰራል።
እንዲህ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ።
ሲቀጥል ደግሞ ሁለት ናቸዋ። አንድ ስምንት ጨምርበት 10 ይሆኑላል። ከዛ ትቸገሩ።
የእሱን ተው፣ አንተ አስረዳኝ።
ምንድን ነው ማስረዳሽ?
ምንድን ነው ነገሩ?
እኮ ለምንድን ነው ማስረዳሽ? ማስረዳት አይጠበቅብኝም። በቃ ጨረስኩኝ እኮ ፍቅር።
ምን ማለት ነው?
እኮ በቃ ከአንቺ ጋር መሆን አልፈልግም። እንዴ ምን ነው? በቃ ከአንቺ ጋር መሆን ስለማልፈልግ ከእሷ ጋር መሆን